ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። ትላንት ረፋድ ላይ በሬክተር ስኬል 5.2 የተለካ የመሬት መንቀጥቀጥ መከሰቱ ተገለጸ። በዓለም አቀፍ ደረጃ የሚከሰቱ የመሬት መንቀጥቀጥ ክስተቶችን የሚከታተለው የአሜሪካ ጂኦሎጂካል ሰርቬይ የመሬት መንቀጥቀጡ የተከሰተው ትላንት ከረፋዱ 5 ሰዓት ከ14 ደቂቃ ከአዲግራት 46 ኪሎ ሜትር ርቀት ላይ እንደሆነ ጠቁሟል። ርዕደ መሬቱ የተከሰተው ከዚህ ቀደም ተደጋጋሚ የመሬት መንቀጥቀጦችን በስፋት ሲያስተናግድ ከነበረው የአዋሽ አካባቢ በተለየ ስፍራ ነው። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሎዊ ከቅርብ ጊዜ ወዲህ በተከታታይ የመሬት መንቀጥቀጥ የመከሰቱ ምክንያት በመሬት ውስጥ ያለው የማግማ ወይንም ቅልጥ አለት እንቅስቃሴ ፈጣን በመሆኑ እንደሆነ ከዚህ ቀደም ለኢዜአ መግለጻቸው ይታወሳል። መንቀጥቀጥ በዚህ ወቅት ይከሰታል ወይንም ይቆማል ብሎ መተንበይ አዳጋች መሆኑን የጠቆሙት ዶክተር ኤልያስ በመሬት ውስጥ ያለው የቅልጥ አለት እንቅስቃሴ ሲያቆም አብሮ የሚቆም እንደሆነም መናገራቸው ዘገባው አክሏል። በኢትዮጵያ የመሬት መንቀጥቀጥ ከተከሰተባቸው የቅርብ ጊዜያት ውስጥ እስካሁን ከፍተኛ ሆኖ የተመዘገበው በሬክተር ስኬል 6 ሆኖ የተለካው ነው። ዜናው እስከተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። ኡጋንዳ በአገሪቱ በተቀሰቀሰው የኢቦላ ወረርሽኝ ሁለተኛው ሰው መሞቱን አስታወቀች። በአገሪቱ ባለፈው ጥር መገባደጃ ላይ ዳግም በተቀሰቀሰው ወረርሽኝ የኢቦላ ታማሚ የሆነ የ4 ዓመት ተኩል ሕፃን ሕይወቱ ማለፉን የሀገሪቱ ጤና ሚኒስቴር ገልጿል። ይህም በምስራቅ አፍሪካዊቱ ሀገር ወረርሽኙ በድጋሚ ከተቀሰቀሰ ወዲህ ሕይወታቸው ያለፉ ሟቾችን ቁጥር ወደ 2 ከፍ አድርጎታል። በመዲናዋ ካምፓላ በሚገኘው ሙላንጎ ሆስፒታል ተጨማሪ በቫይረሱ የተጠቁ ሰዎች መገኘታቸውንም የሀገሪቱ ጤና ሚኒስቴርን ዋቢ አድርጎ አዣንስ ፍራንስ ፕሬስ ዘግቧል። 265 የሚሆኑና በቫይረሱ ከተያዙት ጋር ንክኪ የነበራቸው ግለሰቦችም በካምፓላ ሆስፒታልና በምስራቃዊቷ የሀገሪቱ ከተማ ምባሌ በሚገኙ ማቆያ ማዕከል ውስጥ እንደሆኑ ዘገባው አክሏል። ሀገሪቱ ሱዳን በተሰኘውና ገዳይ ስለመሆኑ በሚነገርለት የቫይረሱ አይነት የተጠቁ 10 ሰዎች መያያዛቸውን ባለፈው ማክሰኞ አስታውቃ ነበር። የደም መፍሰስ፣ ትኩሳትና ሌሎች ምልክቶችን የሚያሳየው ይህ ሱዳን የተሰኘው የኢቦላ ቫይረስ አይነት በኡጋንዳ ሲከሰት የአሁኑ ለስድስተኛ ጊዜ ነው። የኢቦላ ቫይረስ ከዚህ ቀደም በኡጋንዳ በ2022 እና 23 ተከስቶ ለ4 ወራት የቆየ ሲሆን የ55 ሰዎችን ሕይወትንም ቀጥፏል። ባለፈው ግማሽ ምዕተ ዓመት በስድስቱም የኢቦላ ዝርያ በአፍሪካ ከ15,000 በላይ ሰዎች መሞታቸውን ዘገባው አክሏል። የኢትዮ ጅቡቲ ባቡር አክሲዮን ማህበር ከዛሬ ጀምሮ የብሔራዊ መታወቂያ የሌላቸው መንገደኞች አገልግሎት ማግኘት እንደማይችሉ አስታወቀ። መንገደኞች የጉዞ ትኬታቸውን በቴሌብር አማካኝነት ብቻ መቁረጥ እንዳለባቸው ማህበሩ አስታውቋል። ይህ አሰራር የባቡር መንገድ አገልግሎት ስርዓትን digitalize ለማድረግ በሚል የተጀመረ እንደሆነ የማህበሩ ከፍተኛ የኮሚኒኬሽን ባለሙያ እስራኤል ወልደ መስቀል ለቃና ተናግረዋል። መንገደኞች ከዚህ በፊት ፉሪ በሚገኘው ትኬት መቁረጫ ጣቢያ በአካል በመገኘት ትኬት ሲቆርጡ እንደነበር ገልጸው እየደረሰ ያለውን የመንገደኞች እንግልት ለመቀነስ ታሳቢ መደረጉንም ጠቁመዋል። ማህበሩ በጀመረው ሌላኛው አዲስ አሰራር መሰረት ተጓዥ መንገደኞች አገልግሎት የሚያገኙት የብሔራዊ መታወቂያ ካላቸው ብቻ እንደሆነም ገልጸዋል። የብሔራዊ መታወቂያ ስርዓት ለኢትዮጵያውያን ብቻ የሚሰራ ሲሆን ለውጭ ሀገር ዜጎች ፓስፖርታቸውን በመጠቀም ትኬት ማግኘት ይችላሉ ሲሉ ከፍተኛ የኮሚኒኬሽን ባለሙያዋ ጠቁመዋል። ለዚህም የኢትዮ ቴሌኮም ሰራተኞች ላለፈው አንድ ወር በትኬት መቁረጫ ጣቢያ በመገኘት አጠቃቀሙን ለደንበኞች የማሳወቅ ስራ ሲሰሩ መቆየታቸውንና ከብሔራዊ መታወቂያ ፕሮግራም ጋር በመተባበር ደግሞ መታወቂያውን እንዲያገኙት እየተደረገ እንደነበር ተናግረዋል። ተግባራዊ የተደረጉት አዳዲስ አሰራሮች አስገዳጅ የሚሆኑት መንገደኞች ላይ ብቻ ሲሆን የጭነት ተጠቃሚ ደንበኞችን አይመለከትም ሲሉ ለቃና አስረድተዋል። የኢትዮ ጅቡቲ ባቡር አክሲዮን ማህበር በዓመት 120 ሺህ ገደማ መንገደኞችን እንዲሁም ከ2 ሚሊዮን ቶን በላይ ጭነቶችን እንደሚያጓጉዝ በድረገጹ ላይ ያሰፈረው መረጃ ያሳያል። የኢትዮጵያ ኤሌክትሪክ አገልግሎት በበጀት ዓመቱ 7 ወራት 50.2 ሚሊዮን ብር የሚገመት የኤሌክትሪክ መሰረተ ልማትና የኃይል ስርቆት እንደተፈጸመበት ገለጸ። በእነዚህ ወራት ውስጥ ብቻ እንደ ትራንስፈርመር ኃይልና የኤሌክትሪክ ሽቦዎች ላይ 163 ስርቆቶች እንደተፈጸሙ አገልግሎቱ ጠቁሟል። ስርቆቱን በፈጸሙት ግለሰቦች ላይም በፍርድ ቤት በተረጋገጠባቸው 11 የወንጀል ክሶች 13 ተከሳሾች ከ2 ወር ቀላል እስራት እስከ 10 ዓመት ጽኑ እስራትና እስከ 50 ሺህ ብር የገንዘብ መቀጮ መቀጣታቸውን በፌስቡክ ገጹ ባወጣው መግለጫ አስታውቋል።
ሌሎች ተጠርጣሪዎች ላይ ደግሞ ክስ ተከፍቶ በክትትል ላይ እንደሆነም ጠቁሟል። የኃይል ፍጆታ ክፍያ ላልከፈሉ 368 ደንበኞች ደግሞ ማስጠንቀቂያ በመስጠት 127.8 ሚሊዮን ብር ገቢ መደረጉ ጠቁሟል። በተጨማሪም ባለፉት 7 ወራት የስነ ምግባር ጥሰት ከፈጸሙ 22 የተቋም አመራሮችና ሰራተኞች ውስጥ 19ኙ የደሞዝ ቅጣት፣ የተቀሩት ደግሞ የጽሁፍ ማስጠንቀቂያ እንደተሰጣቸው አክሏል።